እንግዲህ እንቁላል ጨምሬያለሁ። ያው እንቁላል ደግሞ ትክትክ ብሎ ጠቆር ሲል እዚህ ውስጥ አብሮ የበሰለ የተንተከተከ ምርጥዬ እንደነገርኳችሁ ዶሮ ወደ መጨረሻው ደርሻለሁ። በነገራችሁ ላይ እንግዲህ ይሄን የመሰለ አሁን ምንድነው የሚቀረኝ መሰላችሁ? እንቁላሉ እንዲንተክተክ ከዛን ድስታችንን ዙሪያውን ጽድት እናደርጋታለን ማለት ነው። ምርጥዬ ጣፋጭ ዶሮ፣ ቆንጆ ጠረኑ ደስ የሚል፣ ከለሩ የማያምር የሚያምር። ኢድ ሙባረክ ብያለው guys ኦች፣ ኢድ ሙባረክ፣ ኢድ ሙባረክ። በነገራችሁ ላይ በርበሬው ከለሩ በጣም ያምራል እና በርበሬያችን በደንብ እስከሚበስል እሽት እናደርጋለን። እንግዲህ ቆሌታችን ይሄንን ይመስላል ማለት ነው። እጃችን ግን ማረፍ የለበትም። እንግዲህ ስደተኛው ዶሮ እየተሰራ ነው። እጹብዬሽ በርበሬሽ ጣሙ በጣም ገራሚ በርበሬ ነው። ልነግራችሁ አልችልም። ኢትዮጵያን ቁጭ ነው። ያው ቅመም ምንም የቀረን ነገር የለም ማለት ነው። ነገር ግን ትንሽ ያው እሳታችንን አድርገን ቀንሰን ነው እንግዲህ ጥብስ እሽት ማድረግ ያለብን። ሲያምር በእናታችሁ ነሸጠኝ ራሱ ማለት ነው። የሆነ በእንትን የማየው መሰለኝ፣ በምንድን ነው ስሙ፣ በ DSTV የማየው መሰለኝ። ዛሬ ዶሮ ወጥ ሜሉ ዶሮ ወጥ። በነገራችን ላይ ቅመሜን ጨምሬያለሁ ማለት ነው። ያው ገራሚ ዶሮ እንደሚሆን ተስፋ አደርጋለሁ። ቅመሙ ደግሞ በስመ አብ እንዴት አባቱ ያስፈራል።
ያው እኔ መጀመሪያ ጨምሬያለሁ፣ እዚህ ጋር አልቀረጽኩላችሁም። ነጭ ሽንኩርትና ዝንጅብል የተፈጨ ጨምሬያለሁ። አላያሳያችሁ ማለት ነው። ሳስገባ አብሮ መታሸት አለበት እንዳይፈጥ። So ዶሯችንን ልናስገባ ነው ማለት ነው። አሁን ከእናንተ የሚጠበቀው የዚህ ሀገር ዶሮ አቅም የለውም። የሚገርማችሁ እሳት አይችል። የፈረንጅ ዶሮ አይችልም አይችልም ማለት ነው። ስለዛ በጥንቃቄ ነው ማለት ነው። እነ መላላጫ ዛት ይዛ አሁንም ዘመላላጫ አታፍሩም እኮ እናንተ ትቆጥራላችሁ፣ ሙያ የላትም ብላችሁ። አሁን መላላጫ ፈረሰኛው ወይ አንተ ደግሞ ተንተክተክ እንጂ መቼ ነው የምትበስለው? የዛሬ ዓመት። ያው እንግዲህ እንዳይቂጡ እንዳይዝ እሳቱን በጣም ዝቅ ማድረግ አለብን ማለት ነው። በነገራችሁ ላይ ዶሮ ላይ ቅቤ ወይም ቅባት ነገር ሲበዛ አልወድም። ለዛ እኔ ቅባቱን ቀነስ አድርጌዋለሁ ማለት ነው። የተጋነነ አይደለም። ያው በኋላ ላይ ግን ሲከለስ መትፋቱ አይቀርም። Okay። እና ደስ ይላል። በእናታችን style wow ነው። ሙያ ሲለካ ሜሉ ነሽ ለካ። ዶሮ ውሃ መጠምቶ ተንጋሎ ይጠጣል ይባላል እና so የሚሉ ዶሮ እና ይብሰል ማለት ነው። እና ደስ ይላል። በእናታችን style wow ነው። ሙያ ሲለካ ሜሉ ነሽ ለካ። ዶሮ ውሃ መጠምቶ ተንጋሎ ይጠጣል ይባላል እና so የሚሉ ዶሮ ወይኔ እናቴ ተቃጠልኩልሽ guys ኦች። እንግዲህ እንቁላል ጨምሬያለሁ። ያው እንቁላል ደግሞ ትክትክ ብሎ ጠቆር ሲል እዚህ ውስጥ አብሮ የበሰለ የተንተከተከ ምርጥዬ እንደነገርኳችሁ ዶሮ ወደ መጨረሻው ደርሻለሁ። በነገራችሁ ላይ እንግዲህ ይሄን የመሰለ አሁን ምንድነው የሚቀረኝ መሰላችሁ? እንቁላሉ እንዲንተክተክ ከዛን ድስታችንን ዙሪያዋን ጽድት እናደርጋታለን ማለት ነው። ምርጥዬ ጣፋጭ ዶሮ ቆንጆ ጠረኑ ደስ የሚል ከለሩ የማያምር የሚያምር። ኢድ ሙባረክ ብያለው guys ኦች፣ ኢድ ሙባረክ፣ ኢድ ሙባረክ።